የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል በነበረው ውይይት በትግራይ ክልል ከሚገኙ ከሁለት የፖለቲካ ፓርቲዎች ማለትም አረና ሉዓላዊ ፓርቲና የትግራይ ነጻነት ፓርቲ ውናት ውጪ በትግራይ የሚንቀሳቀሱ ፓርቲዎች በሙሉ መሳተፋቸውን ገልጿል። ኮሚሽኑ በትግራይ ክልል ምክክር ለመጀመር የሚያስችል ውጤታማ ውይይት መደረጉን በዛሬው ዕለት በሰጠው መግለጫ ላይ ገለጸ ሲሆን የትግራይ ክልል ጊዜያዊ አስተዳደር የሀገራዊ ምክክር ስራውን በበጎ እንደሚመለከተው ማስታወቁንም ገልጿል። ኮሚሽኑ በትግራይ ከጊዜያዊ አስተዳደር፣ ከፓርቲዎች፣ ከሲቪል ማህበረሰብ ድርጅቶች ጋር ውይይት ያካሄደ ሲሆን በውይይቱ ወቅት በርካታ ጉዳዮች ከተሳታፊዎች መነሳታቸውን የገለጹት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ የፕሪቶሪያው የሰላም ስምምነት እንዲፈጸም፣ ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲመለስ እንዲሁም በትግራይ ከጦርነት በፊት ወደ ነበረችበት ህገ መንግስታዊ ስርዓት እንድትመለስ የሚሉ ጥያቄዎች ተነስተዋል ብለዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 02 ቀን 2017 ዓ.ም ያደረገውን መደበኛ ስብሰባ አስመልክቶ ባወጣው መግለጫ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ እንደሚያደርግ አስታውቋል። ይሁን እንጂ የሰላምን አማራጭ ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ እንደሚያስከብርም ገልጿል። ከዚህ በተጨማሪም ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የተደረገውን ጦርነት በአሸናፊነት ተወጥተናል ያለው ፓርቲው፣ ነገር ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው አካላት ሌሎች ስልቶችን ወደ መሞከር ገብተዋልም ብለዋል። እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይል የህዝብ አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ሲል አስታውቋል። ጠቅላይ ሚኒስትር አብይ አህመድና የአፍሪካ ልማት ባንክ ፕሬዝዳንት አኪንውሚ አዴሲና የ7.8 ቢሊዮን ዶላር ወጪ የሚደረግበትን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ፕሮጀክት የገንዘብ ድጋፍ በዋናነት እንዲያስተባብር የሚያስችለውን ስምምነት ሰኞ ነሐሴ 5 ቀን 2017 ዓ.ም ይፈራረማሉ ተብሎ ይጠበቃል። አዲሱ አውሮፕላን ማረፊያ ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ በአቡሴራ አካባቢ የሚገኝ ሲሆን ግንባታው ሲጠናቀቅ በየዓመቱ 60 ሚሊዮን ተሳፋሪዎችን የማስተናገድ አቅም ይኖረዋል ተብሏል። ይህ አቅም ሙሉ በሙሉ ሲጠቀም እስከ 110 ሚሊዮን ተሳፋሪዎችን ማስተናገድም ይችላል ነው የተባለው። የፕሮጀክቱ የመጀመሪያ የግንባታ ምዕራፍ እንደ አውሮፓውያኑ አቆጣጠር በ2025 መጨረሻ ላይ ይጀምራል ተብሎ ይጠበቃል ሲል ካፒታል አስነብበዋል። የአፍሪካ የስትራቴጂክ ጥናት ማዕከል ባወጣው መረጃ ባለፈው ዓመት በአፍሪካ ከአሸባሪ ቡድኖች ጋር ተያይዞ ከተመዘገቡ ሞቶች መካከል አንድ ሶስተኛው በሶማሊያ የተመዘገበ ነው ተብሏል። በአሸባሪዎች ምክንያት በፈረንጆቹ በ2024 ብቻ 7289 ሰዎች በሶማሊያ የተገደሉ ሲሆን በሳህል ቀጣና ደግሞ 10685 ሞቶች መመዝገባቸው ተገልጿል። ማዕከሉ በእነዚህ ታጣቂ እስላማዊ ቡድኖች ምክንያት በአህጉሪቱ የተከሰተው ሞት ከ2020 እስከ 2022 ከነበረው አኳያ ሲታይ በ60% በመጨመር ባለፈው ዓመት 22307 ሰዎች መሞታቸውን አስታውቋል። አልሸባብ ብቻውን ባለፈው ዓመት ለሞቱ 6224 ሰዎች ሞት ተጠያቂ ነው ያለው ማዕከሉ ከአይኤስአይኤስ ጋር በተያያዘ ደግሞ 1065 ሞቶች ተመዝግበዋል ማለቱን ሂራን ኒውስ ዘግቧል። የቬንዙዌላውን ፕሬዝዳንት ኒኮላስ ማዱሮን አስሮ ለሚያቀርብ ማንኛውም አካል 25 ሚሊዮን ዶላር ለመክፈል ቃል ገብታ የነበረችው አሜሪካ ይህንን ክፍያ በእጥፍ ማሳደጓን አስታውቃለች። የቬንዙዌላውን ፕሬዝዳንት ያሉበትን ለጠቆመ 50 ሚሊዮን ዶላር እሰጣለሁ ብላለች። በአውሮፓውያኑ አቆጣጠር ከ2020 ጀምሮ አሜሪካ ፕሬዝዳንት ኒኮላስ ማዱሮን በቁጥጥር ስር ለማዋል ማዘዣ አውጥታባቸው የነበረ ሲሆን ለሁለት ጊዜያት በምርጫ አሸንፈው ቬንዙዌላን እየመሩ ያሉት ማዱሮ በአሜሪካ መንግስት እስካሁን እውቅና አልተሰጣቸውም። ዶናልድ ትራምፕ ማዱሮን ለያዘ 25 ሚሊዮን ዶላር እንደሚሰጡ ቃል የገቡት ባሳለፍነው ጥር ወር ላይ ሲሆን የተከሰሱትም ህገ ወጥ አደንዛዥ እጽ ስለማዘዋወር ላይ ተሰማርተዋል የሚል ነው። ወደ አሜሪካ ኮካይን ሳይቀር እንዲገባ ያደርጋሉ የሚል ውንጀላ የሚቀርብባቸው ማዱሮ ለምዕራቡ ዓለም ባለመሸነፋችን የተሰጠን ስም ነው በሚል ክሱን አይቀበሉም ፍራንስ እንደማይቀበሉ ፍራንስ 24 ዘግቧል።